ዛሬ አምላካችን አላህ ፍቃዱ ከሆነ ደግሞ የምንጀምር ስለ ዒሳ አለይሂ ሰላም ማንነት በስፋት ይሆናል ኢንሻአላህ። የዒሳን አለይሂ ሰላም ማንነት በ15 ፕሮግራሞች ነው የምንጨርሰው ኢንሻአላህ። በተከታታይ ሰፋ ባለ መልኩ ለአንዴና ለመጨረሻ ጊዜ በማያዳግም መልኩ ምላሽ እንዲሆን ሰፋ አድርገን እንጀምራለን ማለት ነው። ቅድሚያ ያው እንደተለመደው ስለ ዒሳ አለይሂ ሰላም ማንነት ስንጀምር ምንድነው መነሻችን፣ ምክንያታችሁ ምንድነው ለሚለው ነገር የመርየም ልጅ ዒሳን አለይሂ ሰላም በተመለከተ ሙስሊሞች፣ ክርስቲያኖችና አይሁዶች ሶስት ፈጽሞ የተለያየ ሊገናኝ የማይችል አመለካከቶች አሉን። በእነዚህ አመለካከቶች ዙሪያ ተንተርሰን የምናደርገው ውይይት አለ። የአይሁዶች አመለካከት ስለ ዒሳ አላህ ከሰጠው የነብይነትና የመልእክተኝነት ደረጃውን ዝቅ በማድረግ ክብሩን በማዋረድ ዒሳ ማለት ዲቃላ፣ የዝሙት ልጅ፣ ሐሰተኛ ነብይ፣ ደጋሚና ጠንቋይ ነው ብለው ነው የሚያምኑት። ይሄ እምነታቸውን ቁርአን በሱረቱ ኒሳ ምዕራፍ 4 ቁጥር 156፣ ሱረቱል ማኢዳ ምዕራፍ 5 ቁጥር 110፣ ሱረቱ ሶፍ ምዕራፍ 61 ቁጥር 6 ላይ ገልጾታል። ያው ወደፊት እንመለስበታለን። ክርስቲያኖች ደግሞ በዚያ ተቃራኒ ማለት ነው ዒሳን የሚመለከቱት አላህ ከሰጠው የነብይነትና የመልእክተኝነት ደረጃውን ከፍ በማድረግ ክብሩን በማላቅ ዒሳ ማለት አምላክ የአምላክ ልጅና ከስላሴዎች አንዱ ነው ብለው ያምናሉ። ይሄም እምነታቸው በቁርአን ውስጥ በሱረቱል ማኢዳ ምዕራፍ 5 ቁጥር 17፣ ቁጥር 72፣ ቁጥር 73፣ ሱረቱ ተውባ ምዕራፍ 9 ቁጥር 30 ላይ ተገልጿል። የኛ የሙስሊሞች እምነት ግን በዚህ መሃል ስለ ዒሳ ያለን አመለካከት እንደ አይሁዶች ዲቃላ፣ ሐሰተኛ ነብይና ጠንቋይ ወይንም ደግሞ እንደ ክርስቲያኖች ጌታ አምላክ የአምላክ ልጅና ከስላሴዎች አንዱ ሳይሆን ሁወ አብዱላሂ ወረሱሉሁ፣ እሱ ማለት የተከበረ የአላህ ባሪያ ወደ እስራኤል ልጆች የላከው መልእክተኛ፣ ወከሊመቱሁ አልቃሃ ኢላ መርየም ወደ መርየም የጣለው የሁን ቃልና ወሩሁ ሚንሁ ከእርሱ የሆነ መንፈስም ብቻ ነው ብለን ነው የምናምነው። እንግዲህ ከነዚህ ሶስት አመለካከቶች ወይም ሶስት እምነቶች ሐቅ መሆን የሚችለው ስንት ነው ከተባለ ሐቅ አንድ ነው። ከአንድ በላይ እውነት የለም። ሶስቱም እውነት የሚሆንበት አጋጣሚ ሊኖር አይችልም። አመለካከታቸው ፈጽሞ የተለያየ ሊገናኝ የማይችል ነውና ማለት ነው። ያንን ሐቅ ደግሞ መለየት የምንችለው ለዛ ማስረጃ ሲቀርብ ብቻ ነው። እያንዳንዱ ነገር በማስረጃ መቅረብ እንዳለበት አምላካችን አላህ በቁርአን ውስጥ በብዙ ስፍራ ላይ አበክሮ ነግሮናል። ጀነት የኛ ነች ብለው እንኳን የተመኙት አይሁዶችና ክርስቲያኖችን አላህ አንድ የተናገረው ነገር አለ። ወቃሉ ለን የድኹለ الجنة ኢላ መን ካነ ሁደን አው ነሳራ። አይሁዶችም አይሁዳዊ ክርስቲያኖችም ክርስቲያን የሆነ ሰው እንጂ ሌላ ሰው ጀነትን ፈጽሞ አይገባትም አሉ። ቲልከ አማኒዩሁም፣ ይህች የነሱ ከንቱ ምኞታቸው ነች ይላል። የነሱ ከንቱ ምኞታቸው ነች። ቁል ሃቱ ቡርሃነኩም ኢን ኩንቱም ሷዲቂን፣ ለዚህ አባባላችሁ ለዚህ እምነታችሁ እውነተኞች ከሆናችሁ እስኪ ያላችሁን ማስረጃ አቅርቡ በላቸው ነው የሚለው። እና ማንኛውም ነገር በምን ይጸናል ማለት ነው? በዚህ አንቀጽ መሰረት በማስረጃ ይጸናል ማለት ነው። ያለ ማስረጃ ሊጸና የሚችል ምንም ነገር የለም። ፍርድ ቤት እንኳን ማስረጃ ይፈልጋል። ስለዚህ የነገው ዘላለማዊ ህይወታችን ተጨባጭ በሆነ ማስረጃ ላይ የተደገፈ ካልሆነ ትርጉም አልባ ይሆናል ማለት ነው። እናም እኛ ሙስሊሞች ኢንሻአላህ ስለ ዒሳ ያለን አመለካከት ትክክል ነው ብለን ስለምናምን ለእያንዳንዱ እምነታችን ማስረጃ በመያዝ ካሁን በኋላ የሚቀርቡ ነጥቦችን አንድ በአንድ እንመለከታቸዋለን ማለት ነው። ይሄ ለመግቢያ ያክል የተናገርኩት ነው።
ታዲያ ስለ ዒሳ አለይሂ ሰላም ማንነት በስፋት ማወቅ ያስፈለገው ከዚህ ምክንያት በመነሳት ከሆነ ዒሳ ማን ነው ወደሚለው ነጥብ ስንገባ የመጀመሪያው ነጥባችን ምንድነው የሚሆነው? ስለ አፈጣጠሩ ነው የሚሆነው። ቅድሚያ የምናነሳው ነጥብ እንዴት ተፈጠረ? ዒሳ አለይሂ ሰላም እንዴት ነበር የተፈጠረው? ካፈጣጠሩ በመጀመር ማንነቱን መረዳት ይቻላል ማለት ነው። የዒሳ አለይሂ ሰላም አፈጣጠር ይበልጥ ለኛ ለሙስሊሞች ግልጽ እንዲሆንልን ደግሞ እንደ ቅዱስ ቁርአን አስተምህሮ አላህ ሰውን የፈጠረበትን መንገድ ማወቁ ጠቃሚ ነው የሚሆነው። ሰው በሙስሊሞች እምነት በስንት መንገድ ነው የተፈጠረው? ሰው የተፈጠረበት መንገድ አራት ነው። ማሻአላህ። አዎ፣ አምላካችን አላህ የሰውን የፍጥረት አይነት የሰውን መንገድ አፈጣጠሩን በአራት መንገድ በመፍጠር ፍጥረቱን የተሟላ አድርጎታል። ችሎታውን ለዓለም ገልጾ አሳይቷል። ይሄ አራት መንገድ ምሉእነትን ያሳያል ማለት ነው። ልክ የቤተሰብ ምስረታ በአራት መንገድ እንደሚሆነው ማለት ነው። አላህ ቤተሰብን ሲመሰርት በአራት መንገድ በመመስረት ቤተሰብን ይገነባል። አንዳንድ ቤት ውስጥ ወንድ ወንድ ልጅ ብቻ ይሰጣቸዋል። የተሰጡትን ልጆች ወንድማሞች ያደርግና ሴት የሌለበት ቤት ያደርገዋል። ሁለተኛው ቤት ላይ ደግሞ ስትገቡ ማለት ነው በተቃራኒው ማለት ነው ሴት ሴት ልጆችን ብቻ ለዛ ቤተሰብ ይሰጣል። እህትማሞች ያደርግና ወንድም የሌለበት ቤት ያደርገዋል። የሃቡ ሊመን የሻኡ ኢናሰን ወየሃቡ ሊመን የሻኡ الذكور፣ ለሚሻው ሰው ሴትን ለሚሻው ወንድን ይሰጣል እንዳለው ማለት ነው። ሶስተኛው ቤት ላይ ደግሞ ስንገባ አው ዩዘውጅሁም ذكرانا ወኢናሳ፣ ወይም ወንድና ሴት አድርጎ በማጠናዳት ያቀናጃቸዋል አለ። ወንድም ሴትም አድርጎ እየሰጠ ወንድምና እህት ያለበት ቤተሰብን ይመሰርታል። አራተኛው ቤት ላይ ደግሞ ሄዳችሁ ቤተሰቡን ስትመለከቱ ወየጅዐሉ መን የሻኡ ዓቂማ፣ የሚሻውን ሰው ደግሞ መሃን ያደርጋል ይላል። በባልና ሚስት መካከል ፍቅርን ያሰፍንና ነገር ግን ልጅ የሌላቸው ያደርጋቸዋል። የቤተሰብ ሁኔታ ከነዚህ ከአራት መንገዶች የዘለለ ሊሆን አይችልም ማለት ነው። ይሄ አራት መንገድ የምሉእነት መንገድን ይጠቁመናል። አላህም ሰውን ሲፈጥረው በእነዚህ አራት መንገዶች በመፍጠር ምሉእነቱን ገልጿል ብለን ነው የምናምነው። ከነዚህ ከአራቱ የአፈጣጠር መንገዶች እንግዲህ የመጀመሪያው መንገድ ምንድነው ብለን ከጠየቅን የመጀመሪያው መንገድ ምንድነው? ያለ ወንድ ያለ ሴት አባታችን አደም አለይሂ ሰላም መፈጠሩ ነው። አደም አለይሂ ሰላም ያለ ወንድ ያለ ሴት ከምድር አፈር መገኘቱ ነው። ቁርአን በሱረቱ አለ ኢምራን ምዕራፍ 3 ቁጥር 59፣ ሱረቱ አለ ኢምራን ምዕራፍ 3 ቁጥር 59 ላይ ኢነ መሰለ ዒሳ ዐንደላሂ ከመሰሊ አደም፣ የዒሳ ምሳሌ አላህ ዘንድ እንደ አደም ቢጤ ነው። ያላባት መገኘቱ ከአደም የሚለየው ነገር የለም። አላህ አደምንም ሲፈጥረው ያለ አባት ያለ ወንድ ነው የፈጠረው። ይልቁን እሱ ሴት ወይም እናትም ሳትኖር خلقه من تراب ከአፈር ፈጠረው። ثم قال له كن فيكون፣ ከዚያም ሰው ሁን አለው፣ ሰውም ሆነ ይላል። ይሄ ምንን ያሳየናል? አንደኛው የአፈጣጠር መንገድ ያለ ወንድ ያለ ሴት ከምድር አፈር አባታችን አደም አለይሂ ሰላምን መፍጠሩን ያሳያል ማለት ነው። ያለ ወንድ ያለ ሴት። ሁለተኛው ደግሞ ከወንድ ብቻ ያለ ሴት፣ ከወንድ ብቻ ያለ ሴት እናታችንን ሐዋን አለይሃ ሰላም የአላህ ሰላም በሷ ላይ ይሁን አላህ ፈጥሯታል። ይሄ ሁለተኛው መንገድ ነው፣ ከወንድ ብቻ ያለ ሴት። ለዚህም ሱረቱ ኒሳ ምዕራፍ 4 ቁጥር 1 ላይ ያለው ማስረጃ ነው። በሱረቱ ኒሳ ምዕራፍ 4 ቁጥር 1 ላይ ያ አዩሃ الناس እናንተ ሰዎች ሆይ اتقوا ربكم الذي خلقكم من نفس واحدة፣ ያ ከአንዲት ነፍስ ከአደም ሁላችሁንም የፈጠራችሁ ሁላችሁንም ያስገኛችሁ የሆነውን ጌታችሁን አላህን ፍሩት፣ ተጠንቀቁት። ወኸለቀ ሚንሃ ከዛች አንዲት ነፍስን ፈጥሯል፣ ዘውጀሃ ይላል፣ መቆናጆ የምትሆነውን ሚስት ሐዋን አለይሃ ሰላምን የፈጠረውን አላህን ፍሩ ይላል። ስለዚህ በሁለተኛው መንገድ ከወንድ ያለ ሴት እናታችን ሐዋ ተፈጠረች። ይሄ ሁለተኛው መንገድ ነው ማለት ነው። ሶስተኛው ያፈጣጠር መንገድ ደግሞ የአንደኛውን መንገድ ተቃራኒ በሆነ መልክ ነው። የአንደኛውን መንገድ ተቃራኒ በሆነ መልክ፣ በአንደኛው መንገድ ያለ ወንድ ያለ ሴት አደም አለይሂ ሰላም ተፈጥሮ ስለነበር በዚህ በሶስተኛው መንገድ አላህ ምን አደረገ? የአደምን ተቃራኒ ከወንድም ከሴትም አደረገው። ማለትም ከአደምና ሐዋ ግንኙነት በምድር ላይ ያሉ ሰዎችን በተነ ማለት ነው። ይህም እዛው ሱረቱ ኒሳ ቁጥር 1 ላይ ቀጥሎ የሚገልጸው ነው። ምንድነው የሚለው? ወኸለቀ ሚንሃ ዘውጃ፣ ከዛች አንዲት ነፍስን መቆናጆ የምትሆነውን ሚስቱን ሐዋን ፈጠረ ካለ በኋላ ወበሰ ሚንሁማ ከሁለቱ ደግሞ በተነ ይላል። ከሁለቱ ደግሞ በተነ ሪጃለን ከሲራን ወኒሳ፣ በምድር ላይ እጅግ ብዙ ወንዶችና ሴቶችን የበተነውን ጌታችሁን ፍሩት ተጠንቀቁት ነው የሚለው። ይሄ ሶስተኛውን ያፈጣጠር መንገድ ያሳየናል፣ ከወንድም ከሴትም። እንደዚሁም በሌላ ቦታ ተገልጿል። ሱረቱል በምዕራፍ 49። አቡ ያስሚን የምትጽፈው እንግሊዝኛ አይደለም፣ የሌላ ሀገር ቋንቋ ነው እየተባልክ ነው። ቋንቋ ቀይር። ቋንቋው የሌላ ሀገር ነው። በሱረቱል ሁጁራት ምዕራፍ 49 ቁጥር 13፣ ምዕራፍ 49 ሱረቱል ሁጁራት ቁጥር 13 ላይ ያ አዩሃ الناس እናንተ ሰዎች ሆይ ኢና ኸለቅናኩም ሚን ዘከሪን ወኡንሳ እኛ ከወንድና ሴት ግንኙነት ፈጠርናችሁ ነው የሚለው። በአደምና ሐዋ ምክንያት ሁላችንም እንደተገኘን ይሄ አንቀጽ ያሳየናል። አሁን የትኛው አፈጣጠር ነው የቀረው? አንደኛውና ሶስተኛው ፍጹም ተቃራኒ ከሆኑ የትኛው ይቀራል ቢባል ሁለተኛውን የሚቃረን ነገር ይቀራል ማለት ነው። በሁለተኛው መንገድ እናታችን ሐዋ ከወንድ ብቻ ያለ ሴት ተፈጥራ ስለነበር የሷ ተቃራኒ ምን ያስፈልጋል? ከሴት ብቻ ያለ ወንድ፣ ከሴት ብቻ ያለ ወንድ ያስፈልግ ስለነበር አምላካችን አላህ በሚፈልገው ወቅት በሚፈልገው ጊዜና ሁኔታ ከመርየም አለይሃ ሰላም ዒሳን ፈጠረው ማለት ነው። ያው የዛሬው ቶፒካችን መነሻ የሆነው እሱ ይሆናል። ስለ ዒሳ አፈጣጠር ቁርአን በሱረቱ አለ ዒምራን ምዕራፍ 3 ቁጥር 45 ላይ እንዲህ በማለት ይናገራል። ሱረቱ አለ ዒምራን ምዕራፍ 3 ቁጥር 45 إذ قالت الملائكة መላእክት ያሉትን አስታውስ፣ ያ መርየሙ አንቺ መርየም ሆይ إن الله يبشرك አላህ ያበስርሻል بكلمة منه ከርሱ በሆነው ቃል اسمه المسيح ስሙም አልመሲህ ይባላል፣ ዒሳ ብኑ መርየም የመርየም ልጅ ዒሳ ተብሎም ይጠራል። وجيها في الدنيا በምድራዊ ህይወቱ የተከበረ ይሆናል፣ والآخرة እንዲሁም በመጨረሻው ዓለም፣ ومن المقربين ከአላህም የቅርብ ባለሟሎች አንዱ ይሆናል አላት ይላል። ይሄንን አንቀጽ ኢንሻአላህ ትንሽ ሰፋ ባለመልኩ ልናየው ይገባናል። አየቱ ሲጀምር إذ قالت الملائكة መላእክት ያሉትን አስታውስ ይላል። والمراد به جبريل عليه السلام የተፈለገው መላኢካው ጅብሪል ነው። ምናልባት ጥያቄ ሊጠይቋችሁ ይችላሉ። መላእክት ያሉትን አስታውስ ብሎ ተናግሯል። እዚህ ጋር መርየም ዘንድ ብዙ መላእክቶች እንደመጡ አያሳይም ወይ? ነገር ግን በሱረቱ መርየም ላይ ፈአርሰልና ኢለይሃ ሩሐና ወደ እርሷም መንፈሳችንን ጅብሪልን ላክነው ነው የሚለው፣ ላክናቸው ሳይሆን። ስለዚህ አንድ መላኢካ ከሆነ ወደ መርየም የመጣው መላእክት ያሉትን አስታውስ ብሎ ማለት ነው። Plural name ን መጠቀሙን እንዴት ታዩታላችሁ ካሉ ይሄ የቅዱስ ቁርአን ግጭት አይደለም፣ ስለ አረብኛ ቋንቋ ያላቸው የግንዛቤ እጥረት ነው። በአረብኛ ቋንቋ إطلاق الجمع على المفرد ነጠላ ለሆነ አካል የብዙ ቁጥር ስያሜ መስጠት የቋንቋው ህግ ነው።
የተለመደ ስርዓት ነው። ነጠላ ለሆነ አካል የብዙ ቁጥር ስያሜ መስጠት። ልክ ባለፈው ስለ ጌታችን አምላካችን አላህ ማንነት አንድ ሆኖ እያለ ስለ ራሱ እኛነት እንዳየነው፣ ኸድር አለይሂ ሰላም ከሙሳ ጋር ሆኖ እያለ ስለሰራው ድርጊት በሙሳ በኩል የደረሰበት ተቃውሞ የሰጠው ምላሽ ማንነቱን በእኛነት ይገልጽ ነበር። በእኛነት ይገልጽ ነበር። ስለዚህ እኛ ብሎ መጠቀም ግዴታ ብዙ አካል መኖሩን የሚያሳይ አይደለም፣ በቅዱስ ቁርአን ቋንቋ ማለት ነው። ግልጽ ነው። ስለዚህ إذ قالت الملائكة መላእክት ያሉትን አስታውስ። والمراد به جبريل عليه السلام የተፈለገው መላኢካው ጅብሪል ነው። ሱረቱ መርየም ላይ ስለተብራራ ማለት ነው። ታዲያ ይሄ መላኢካ ጅብሪል عليه السلام መርየም ዘንድ መጥቶ ምን አላት? يا مريم አላት፣ አንቺ መርየም ሆይ አላት። መርየም عليها السلام የአላህ ሰላም በእርሷ ላይ ይሁን በቁርአን ውስጥ የተጠቀሰች ብቸኛ ሴት ነች። ብቸኛ ሴት ነች። ከመርየም ውጪ ስሟ የተጠቀሰ አንድም ሴት የለም። ስሟ የተጠቀሰች አንድም ሴት የለም። ይህ ቅዱስ ስሟ ደግሞ ስንት ጊዜ ነው የመጣው በቁርአን ውስጥ? እስቲ መርየም ራሷ ትመልስ። መርየም 11። መርየም በቁርአን ውስጥ ስሟ ስንት ጊዜ መጥቷል? ከኒክኔምሽ ጎን 11 ያልሽው ምናልባት 11 ጊዜ መጥቷል ለማለት እንዳይሆን 17 አልሽው። እሺ ሌሎች ሞክሩ። መርየም ቅዱስ ስሟ በቅዱስ ቁርአን ውስጥ ስንት ጊዜ መጥቷል? ባሮችህ ነን ይርሐምና 36 25 ሞሃ ዋላሺቻ። Okay፣ ሞሃና ዋላሺቻ መልሰውታል በትክክል። አበባ ላኩላቸው። 34 ጊዜ ነው የመጣው። 34 ጊዜ የመርየም ስም በቅዱስ ቁርአን ውስጥ መጥቷል። ላውሮራ ዳውንም ትክክል ነህ። 34 ጊዜ መጥቷል። የቃሉ ትርጉም መርየም ጌታ አገልጋይ ማለት ነው። የአላህን ትእዛዝ ፈጻሚ የጌታ አገልጋይ። ምክንያቱም ገና ከልጅነቷ በስለት የተገኘች ነች። ለቤተ መቅደስ አገልጋይነት ተላልፋ የተሰጠች በነቢዩላህ ዘከሪያ አለይሂ ሰላም አሳዳጊነት ማለት ነው። በዒባዳ ተኮትኩታ ያደገች ነች። መላኢካው ጅብሪልን በመምጣት አላህ ከንጹሃኖች እንዳደረጋት ሊያበስራት የተጠቀሰች ሴት ነች። የአላህ ሰላም ቀንና ሌሊት በተተካኩ ቁጥር በእሷ ላይ ይሁን። እንወዳታለን፣ እናከብራታለን። እህታችን ነች፣ ሙስሊም እናታችንም ጭምር ነች። አናመልካትም ግን አንጠራትም፣ አንገዛላትም፣ ወይም ደግሞ አንቺ ጠብቂን የጭንቅ አማላጅ ሁኚ ግን አንላትም። ስለዚህም መላኢካው ጅብሪል ያ መርየሙ አንቺ መርየም ሆይ አላት። ምን አላት ከዛ? ኢነላሃ ዩበሽሩኪ አላህ ያበስርሻል፣ የሚያስደስትሽ የሆነ ንግግር አላህ ያበስርሻል። ምንድነው እሱም? ቢከሊመቲ ሚንሁ ከርሱ በሆነው ቃል አለ። ከርሱ በሆነው ቃል፣ ከርሱ በሆነው ቃል ያበስርሻል። ምትወልድ ማለት ነው። ተመልከቱ ታዲያ እዚህ ጋር ቢከሊመቲ ሚንሁ ከርሱ በሆነው ቃል አላህ ልጅን ያበስርሻል፣ ልጅን ይሰጥሻል ሲባል ይህችን ቃል ብቻ ቆንጠር አድርገው ያወጡ አንዳንድ ክርስቲያን ወገኖቻችን የተሳሳተ ግንዛቤ ወስደዋል። ከራሳቸው ወንጌል ከዮሐንስ ወንጌል 1:14 ካለው ጋር በማገናኘት ቃልም ስጋ ሆነ የሚል አስተሳሰብ ስለነበራቸው ቁርአኑም ከዛ ጋር አብሮ እንዲሄድላቸው የተሳሳተ ግንዛቤ ሰጥተውታል። ቅዱስ ቁርአኑ የሚያስተላልፈው መልእክት እኛ ሙስሊሞችም ሁላችንም በጋራ የምንረዳው ቢከሊመቲ ሚንሁ ከርሱ በሆነ ቃል ያበስርሻል ማለት ሁን በሚለው የአምላካችን አላህ የውሳኔ ቃል መሰረት አንድ ሰብአዊ ፍጡር ዒሳ ተብሎ የሚጠራ ሰው ትወልጃለሽ ማለት ነው። ከዛ ውጪ ሌላ ትርጉም የለውም። ይሄ ከሊማ ይሄ የይሁንታ ቃል በራሱ ግን ደምና ስጋ ለብሶ በአንቺ ማህፀን ውስጥ 9 ወር ተቀምጦ ራሱ ሰው ሆኖ ግን ይወጣል ማለት አይደለም። ራሱ ሰው ሆኖ ይወጣል ማለት አይደለም። ግን አላህ ሁን በሚለው ቃሉ አማካኝነት ሰብአዊ ፍጡር ዒሳን ትወልጃለሽ እያለ እያበሰራት ነው። አምላካችን አላህ በቅዱስ ቃሉ አማካኝነት የሚፈልገውን ነገር ያደርጋል፣ የሚፈልገውን ነገር ይፈጽማል፣ የሚፈልገውን ነገር ይፈጥራል። ያ የተፈጠረው የተገኘው ነገር የቃሉ ውጤት ተብሎ ይወሰዳል እንጂ ቃሉ ነው ተብሎ አይወሰድም። የአምላካችን ቃል የአላህ ቅዱስ ቃሉ አድራጊ ፈጻሚና ፈጣሪ ነው እንጂ ተደራጊ ተፈጻሚና ተፈጣሪ ሊሆን አይችልም ነው የምንለው። ቃሉ የሱ ባህሪ ነው፣ ከራሱ ጋር ያለ ነው፣ የሚያደርግ ነው፣ የሚደረግ አይደለም። የሚፈጽም ነው፣ የሚፈጸም አይደለም። የሚፈጥር ነው፣ የሚፈጠር አይደለም። ስለዚህ ቢከሊመቲ ሚንሁ ከርሱ በሆነው ቃል ያበስርሻል ሲል ይህ ቃል ዒሳን እንደሚያስገኝ ነው እንጂ የሚገልጽልን ቃሉ ራሱ ወደ ዒሳነት ተቀይሮ ሰው ሆኖ ደምና ስጋን ተዋህዶ ስጋ ለብሶ እንደሚመጣ አይደለም። እኛ የምንረዳው በዚህ መልክ ነው። ይህንን ሐሳባችንን ሊደግፉ የሚችሉ ብዙ ቁርአናዊ ማረጋገጫዎች አሉ። ሱረቱ ነህል ቁጥር 40ን መመልከት ይቻላል። በሱረቱ ነህል ምዕራፍ 16 ቁጥር 40 ላይ 16:40 ጌታችን ስለ ቅዱስ ቃሉ ሲያወራ ኢነማ ቀውሉና ሊሸይኢን የኛ ቃላችን ይላል ለማንኛውም ነገር ቢሆን ኢዛ አረድናሁ መገኘቱን በሻነው ጊዜ አን ነቁለ ለሁ ኩን ፈየኩን እዛ ነገር ሁን እንለዋለን፣ ያም ነገር ይሆናል አለ። ያ ነገር የሚሆነው ሁን በሚለው ቅዱስ ቃሉ አማካኝነት ነው። ስለዚህ አላህ ሁን በሚለው ቃሉ ይፈጥራል። ያ የተፈጠረው ነገር የቃሉ ውጤት ይባላል። ራሱ ግን ቃሉ ነው የሚል ማንም ሊኖር አይችልም ማለት ነው። ስለዚህ ይሄን ያሳየን ዒሳ አለይሂ ሰላም በአምላካችን አላህ የይሁንታ ቃል ኪዳን መሰረት መፈጠሩን ነው እንጂ ሌላ አይደለም ማለት ነው። ለዚህ ነው ኢማሙ አህመድ ኢብኑ ሐንበል ረሂመሁላህ ሲናገሩ ምን ይላሉ? ፈካነ ዒሳ ቢኩን ወለይሰ ዒሳ ሁወ ኩን ወላኪን ካነ ቢኩን። ፈካነ ዒሳ ቢኩን ዒሳ ሁን በሚለው ቃል አማካኝነት ተገኘ፣ ተፈጠረ። ወለይሰ ዒሳ ሁወ ኩን ነገር ግን ዒሳ ራሱ ሁን አልነበረም። ሁን የሚለው ቃል ዒሳ አልነበረም። ወላኪን ካነ ቢኩን ነገር ግን ሁን በሚለው ቃል አማካኝነት ተገኘ፣ ተፈጠረ ነው ያሉት። ሻዝ ኢብኑ ያህያ ረዲየላሁ ዐንሁ ምን ይላል? ለይሰ الكلمة صارت عيسى ولكن بالكلمة صار عيسى። ቃሊቷ ራሷ ዒሳ ሆና ስጋ ለብሳ ሰው ሆና አልመጣችም። ነገር ግን በቃሊቷ አማካኝነት ዒሳ አለይሂ ሰላም ተገኘ፣ ተዘጋጀ እንጂ ብለዋል። ስለዚህ የሙስሊሞች ግንዛቤ ቢከሊመቲ ሚንሁ ከርሱ በሆነው ቃል ያበስርሻል ማለት ሁን በሚለው የአላህ ቃል አማካኝነት የመርየም ልጅ ዒሳ አለይሂ ሰላም እንደተገኘ እንደተፈጠረ እንጂ ያ ቅዱስ ቃል ራሱ ዒሳ ሆኖ ስጋ ለብሶ እንደመጣ አይደለም። ግልጽ ነው አይደል? እና ይህን ግንዛቤያቸውን የተሳሳተ አመለካከታቸውን እንዲያስተካክሉ ለወገኖቻችን ልናብራራላቸው ግድ ነው። ይህ አባባል ቅዱስ ቁርአንም አልፎ ፍጹም እውነት ለመሆኑ ማረጋገጫ ከፈለጉ በራሳቸው መጽሐፍ ቅዱስም ልናሳያቸው እንችላለን ካስፈለገ ማለት ነው። በመጽሐፍ ቅዱሳቸው የመጀመሪያው መጽሐፍ ኦሪት ዘፍጥረት ስለ ፍጥረት ታሪክ በሚናገርበት ምዕራፍ 1 ቁጥር 3 ላይ ምንድነው የሚለው? ዘፍጥረት ምዕራፍ 1 ቁጥር 3 ላይ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ይላል። እዚህ ጋር እንግዲህ እግዚአብሔርም ብርሃን ይሁን አለ። ብርሃን ይሁን የሚለው ቃሉ ነው አይደለም? በዚህ ቃሉ አማካኝነት ደግሞ ምን ሆነ? ብርሃንም ሆነ ይላል። እዚህ ጋር ታራ አሁን ይሄ የሆነው ብርሃን የተገኘው ብርሃን ይሁን በሚለው ቃሉ አማካኝነት የመጣ ነው ወይስ ይሁን የሚለው ቃሉ ራሱ ወደ ብርሃን ተቀይሮ ነው? ይሁን የሚለው ቃሉ ራሱ ወደ ብርሃን ተቀይሮ ነው እንዴ? አይደለም።
ግን ይሁን በሚለው ቃሉ አማካኝነት ግን ምን ተገኘ ይላሉ? ብርሃን ተገኘ፣ ብርሃን ተፈጠረ። ብርሃን የተፈጠረ ነገር ነው፣ የተገኘ ግኝት ነው። ይሁን የሚለው ግን አስገኝና ፈጣሪ ቃሉ ነው ይላሉ። ስለዚህ በቃሉና በግኝት መካከል ልዩነት አለ ማለት ነው። ቃሉ አድራጊ ነው እንጂ ተደራጊ አይደለም። ቃሉ ሰሪ ነው እንጂ ተሰሪ አይደለም ማለት ነው። ይበልጥ ይህንን ሐሳብ ማን ያብራራዋል? ኢሳይያስ 55:11፣ ትንቢተ ኢሳይያስ ምዕራፍ 55 ቁጥር 11 ምን ይላል እዛ ላይ? ኢሳይያስ 55:11 ነብዩ ኤርሚያስ በትንቢት መጽሐፉ፣ ኢሳይያስ በትንቢት መጽሐፉ ምን አለው? ከአፌ የሚወጣ ቃሌ ይላል እግዚአብሔር እንዲሁ ይሆናል፣ የምሻውንም ያደርጋል፣ የላኩትንም ይፈጽማል እንጂ በከንቱ ወደኔ አይመለስም ይላል። ተግባባን? አሁን ከአፌ የሚወጣ ቃሌ እንዲሁ ይሆናል፣ የምሻውንም ያደርጋል፣ የላኩትንም ይፈጽማል እንጂ በከንቱ ወደ እኔ አይመለስም ይላል። ታዲያ ይሄ ምንን ያሳየናል ማለት ነው? ቃሉ አድራጊና ፈጻሚ መሆኑን እንጂ ተደራጊና ተፈጻሚ መሆኑን አይደለም ማለት ነው። ምክንያቱም ያደርጋል ይፈጽማል እያለ ነው እንጂ የሚናገረው ይደረጋል ይፈጸማል አይደለም። እናንተ ግን ቅድም የጠቀሳችሁልን ዮሐንስ 1:14 ቃልም ስጋ ሆነ ነው የሚለው እንጂ ቃል ስጋን አስገኘ አይደለም። ቃልም ስጋ ሆነ ይላል እንጂ ቃል ስጋን አስገኘ አይደለም። ቃል ስጋ ሆነ ማለት ያ የእግዚአብሔር ቃል ራሱ ወደ ሰውነት ተቀየረ፣ ሰው ሆኖ መጣ ከሆነ አድራጊ የነበረው ተደራጊ፣ ፈጣሪ የነበረው ተፈጣሪ፣ ፈጻሚ የነበረው ተፈጻሚ ሆነ ማለት ነው። አሁን ይሄ ደግሞ ሊሆን የማይችል ነገር ነው። ስለዚህ ምንድነው የምትወስዱት? አሁንም በእግዚአብሔር ቃል አማካኝነት ከማርያም ስጋ ተወስዶ ሰው ተበጀ ከሆነ already ዒሳ ቃል ሳይሆን የቃል ውጤት ይሆናል ማለት ነው። እና ከዚህ አንጻር بكلمة منه ከእርሱ በሆነው ቃል የሚለው ሌላ ምንም ትርጉም ሊያመጡለት አይችሉም ማለት ነው። እንለፈው፣ ይሄን ተግባብተንበታል። ሐሳቡ ግልጽ ነው። Okay፣ ግልጽ ከሆነ ይሄ ቀጥሎ ወዳለው ቃል እንሂድ። ታዲያ ምን ይላል? إن الله يبشرك بكلمة منه اسمه المسيح፣ ስሙም አልመሲህ ይባላል አለ። አልመሲህ የዒሳ عليه السلام የማዕረግ ስሙ ነው። የማዕረግ ስሙ ነው። ይሄ የማዕረግ ስሙ በቁርአን ውስጥ ስንት ጊዜ ተጠቅሷል? አልመሲህ የሚለው የማዕረግ ስሙ በቁርአን ውስጥ ስንት ጊዜ ነው የተጠቀሰው? 25 25 25 36 22። ከ20 ቤት ዝቅ አትሉም እንዴ? አልመሲህ የሚለው اسمه المسيح ስሙም አልመሲህ ይባላል። 15 15 7 17 እስካሁን ያገኘው የለም። Admin ሞሃ አግኝቶታል። ማሻአላህ ለሞሃ አበባ ላኩለት። 11 ጊዜ ነው የተጠቀሰው። 11 ጊዜ በቅዱስ ቁርአን ውስጥ አልመሲህ የሚለው የማዕረግ ስሙ ተጠቅሷል ማለት ነው። ትርጉሙስ ምን ማለት ነው ወደሚለው ደግሞ እንገባለን። አንዳንድ ወገኖች ምን ይላሉ? አልመሲህ የሚለው ቃል የቃሉ ትርጓሜ አዳኝ ማለት ነው። ስለዚህ ኢየሱስ አዳኝ እንደሆነ ቁርአናችሁ መስክሯል ይላሉ። በየትኛው የቋንቋ ትርጉም ነው ደግሞ አልመሲህ የሚለውን አዳኝ ሆኖ ያገኙት? አይደለም በእኛ በእነሱም እንኳን እንዲህ አይነት ትርጉም የለውም። አልመሲህ መስህ ከሚለው የአረብኛ ቃል የመጣ ነው። መስህ ማለት ማበስ፣ ማሸት፣ መቀባት ማለት ነው። አላህ ስለ ውዱእ ስነ ስርዓት ሲያስተምረን إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وامسحوا برؤوسكم ራሶቻችሁን አብሱ ይላል እዚህ ጋር። وامسحوا መስህ ማለት ማበስ ማሸት ነው። ዒሳ عليه السلام አልመሲህ በሚባል ማዕረግ የተጠራው ለምንድን ነው? لأنه إذا مسح أحدا من ذوي العاهات برئ بإذن الله። በሰውነታቸው ላይ በሽታ የነበረባቸውን ሰዎች ሲያብሳቸው ያ በሽታ በአላህ ፍቃድ ከሰውነታቸው ይወገድ ስለነበር፣ በአላህ ፍቃድ በሽተኞችን ያድን ስለነበር አልመሲህ ተብሎ ተጠራ። ከዛ ውጪ አዳኝ ከሚለው ትርጉም ጋር ምን አገናኘው? በእነሱም አልመሲህ የሚለው የተቀባ ነው ትርጉሙ። መሲህ በግሪኩ ክርስቶስ ብሎታል። በግሪኩ ክርስቶስ፣ በዕብራይስጡ መሲህ፣ የእንግሊዝኛው ደግሞ ምን ይለዋል? Anointed ነው የሚለው። Anointed ማለት የተቀባ ማለት ነው። ስለዚህ ከየት አምጥታችሁ ነው አዳኝ የሚል ትርጉም የሰጣችሁት? ቁርአንም اسمه المسيح ስሙም አልመሲህ ይባላል፣ ዒሳ ብኑ መርየም የመርየም ልጅ ዒሳ ተብሎም ይጠራል አለ። ዒሳ ብኑ መርየም፣ ዒሳ የሚለው ስሙ ስንት ጊዜ መጥቷል? ዒሳ የሚለው ደግሞ ስንት ጊዜ መጥቷል? በቁርአን ውስጥ 25 ጊዜ መጥቷል። ማሻአላህ ብዙዎቻችሁ መልሳችሁታል። ለራሳችሁ አበባ ላኩ። የመለሳችሁ ሰዎች ለራሳችሁ አበባ ላኩ። እንግዲህ ዒሳ የሚለው መርየም ለኔ first እያለች ነው። እሺ ለመርየም ላኩላት። እና 25 ጊዜ ነው የመጣው ዒሳ የሚለው ስሙ ደግሞ ማለት ነው። ከሱ ስም ጋራ ያው ተመጣጣኝ በሆነ መልኩ አደም አለይሂ ሰላም 25 ጊዜ በቁርአን ተጠቅሷል። 25 ጊዜ በቁርአን ስሙ ተጠቅሷል። ዒሳ ብኑ መርየም ዒሳም 25 ጊዜ ተጠቅሷል። ከዛ ቀጥሎ ማለት ነው ኢብኑ መርየም የሚለው ከተነሳንበት topic ጋራ የሚገናኝ ነው ማለት ነው። አሁን እዚህ ጋር ነው ኢብኑ መርየም የመርየም ልጅ ተባለ። ቅድም ምን ብለናል? ከሴት ብቻ ያለ ወንድ ብለን ነበር። የወንድ ጣልቃ ገብነት ሳይኖር አላህ ከሴት ብቻ እሱን ለመፍጠሩ ይሄ በራሱ ማስረጃ ነው። ኢብኑ መርየም የሚለው አነጋገር ማለት ነው። ምክንያቱም በቅዱስ ቁርአን አስተምህሮም ሆነ በማንኛውም ሰው ባህል ሰው የሚጠራው በአባቱ ነው አይደለም? አባቱ እያለ በእናቱ አይጠራም የቂያማ ምልክት ካልሆነ በስተቀር። ስለዚህ ለምንድን ነው ዒሳ አለይሂ ሰላም የመርየም ልጅ የተባለው ከተባለ ወላጅ አባት አልነበረውም። አምላካችን አላህ እሱን የፈጠረው ከማን ነው? ከመርየም ብቻ ስለነበረ ኢብኑ መርየም የመርየም ልጅ የአላህ ልጅ ሳይሆን የመርየም ልጅ ብሎ ጠርቶታል ማለት ነው። ይህንን ነው የምንረዳው። ልጅነቱም ለአላህ ሳይሆን ለመርየም ብቻ እንደሆነ እንረዳለን። اسمه المسيح عيسى ابن مريم وجيها في الدنيا በምድራዊ ህይወቱ ደግሞ የተከበረ ነው ይላል። በምድራዊ ህይወቱ ዒሳ የተከበረ ነው። ናም አላህ አክብሮታል። ስላከበረውም ለበኒ እስራኤሎች ነብይና መልእክተኛ አድርጎ ላከው። እንደገናም ኢንጂልን መጽሐፍን በላዩ ላይ አወረደበት። ተአምራት የማድረግ ችሎታና ስልጣንን ሰጠው። ጠላቶቹ እሱን በማዋረድ ሊገድሉትና ሊሰቅሉት ሲፈልጉ ሳይሞት ሳይገደልና ሳይሰቀል በክብር ወደ ሰማይ እንዲያርግ አደረገው። ይሄ ሁሉ ምን ያሳየናል? وجيها في الدنيا በምድራዊ ህይወቱ ዒሳ የተከበረ ነበር ማለት ነው። والآخرة እንደዚሁም በመጨረሻውም ዓለም የተከበረ ይሆናል አለ። ናም ከተከበሩ ነቢያቶች ነው። እሱን አላህ የአማላጅነትን ስልጣን ሊሰጠውና ሊያማልድም ይችላል። ምልጃ ከሚፈቀድላቸው ነቢያት አንዱ ሊሆንም ይችላል። ስለዚህ ቢያማልድ ግን ሌላ እምነት ተከታዮችን አይደለም የሚያማልደው፣ ራሱ ሙስሊም ነውና ከሙስሊም ውጪ ሌላ ማንንም ሊያማልድ አይችልም። ይሄ ነው እንግዲህ ዒሳ አለይሂ ሰላም በምድራዊ ህይወቱም ሆነ በመጨረሻው ዓለም የተከበረ መሆኑን። አንዳንዶች ይችኛዋን ጥቅስ ተ የምትለዋን ፊደል ቆረጥ ያደርጓትና እንደው መቁረጥ ለምዶባቸዋል መቼም። ወይ አንደኛውንም የቅዱስ ቁርአንን ጥቅስ ሙሉ ሐሳቡን ጽፈውት ከዛ እነሱ በፈለጉት አይነት መልኩ ቢተረጉሙት እንኳ ለዓላማቸው ነው ይባላል። ይሄ ቆርጦ ማቅረብ ግን እንደው ለምንድን ነው? የአማርኛውንም ትርጉም ይቆርጡትና ምን ይላሉ? እርሱ በምድራዊ ህይወቱም ሆነ በመጨረሻው ዓለም የከበረ ነው ይላሉ። የተከበረ የምትለዋን ተን ይቆርጧትና የከበረ ነው። እስኪ በቁርአን ውስጥ ከዒሳ ውጪ ማን የከበረ ተብሎ ተገልጿል ይላሉ። ሱብሃንአላህ።
ለምንድን ነው እቺን መቁረጥ ያስፈለገው? የተከበረ ነው ተብሏል። ሐቂቃ እንዳለው ቁርአኑ ያለውን አስቀምጦ ከዛ በኋላ የግል ስሜትን ማንጸባረቅ አንድ ነገር ነው። ለማንኛውም የተከበረም ከሆነ ወጂህ የሚባለው እሱ ብቻ አይደለም። ሙሳ عليه السلام وكان عند الله وجيها ተብሏል። አላህ ዘንድ ባለሞገስ ክብር ያለው ተብሎም ተገልጿል። ሁሉም የአላህ ነቢያቶች የተከበሩ ናቸው። የነብይነትን ማዕረግ አግኝቶ የተዋረደ ነብይ አለ ማለት በፍጹም አይቻልም፣ የማይሆንም ነገር ነው። ስለዚህ وجيها في الدنيا والآخرة ومن المقربين ከአላህም የቅርብ ባለሟሎች አንዱ ይሆናል አላት። ስለ ዒሳ አፈጣጠር እንግዲህ ሱረቱ አለ ዕምራን ምዕራፍ 3 ቁጥር 45 የሚናገረው ይህንን ይመስላል ማለት ነው። ሌላ ተጨማሪ ጥቅስ እንመልከትና እሱን ደግሞ እናብራራው። ሱረቱ አኒሳ ቁጥር 171 ቁጥር 171 ቁጥር 171 ላይ ያ አህለል ኪታቢ እናንተ የመጽሐፉ ሰዎች አይሁዶችና ክርስቲያኖች ሆይ ላ ተግሉ ፊ ዲኒኩም በሃይማኖታችሁ ወሰንን አትለፉ፣ ወላ ተቁሉ ዐለ ላሂ ኢላ الሐቅ በአላህም ላይ እውነትን እንጂ አትናገሩ። ኢነመ አልመሲሁ አልመሲህ ዒሳ ማለት ዒሳ ብኑ መርየም የመርየም ልጅ ዒሳ ነው። ረሱላላህ የአላህ መልእክተኛ ነው። ወከሊመቱሁ አልቃሃ ኢላ መርየም ወደ መርየም የጣላት የሁን ቃሉና ወሩሁም ሚንሁ ከእርሱ የሆነ መንፈስም ብቻ ነው ይላል። አሁን እዚህ ጋር እንግዲህ ተጨማሪ ሆኖ የቀረበው መንፈስ የሚለው ነው። ኢንሻአላህ ከላይ ጀምሮ ያለውን ሐሳብ እንጀምር። ያ አህለል ኪታቢ እናንተ የመጽሐፉ ሰዎች ይላል። ወልሙራዱ ቢሂ አልየሁድ ወነሳራ ያው በቁርአን ውስጥ የመጽሐፉ ባለቤት ተብሎ የሚጠሩት ማን ናቸው? አይሁዶችና ክርስቲያኖች ናቸው። ተውራትና ኢንጂል ተሰጥቶናል እንመራባቸዋለን ብለው ስለሚሞግቱ ጌታችን አህሉል ኪታብ የመጽሐፉ ባለቤት ብሎ ጠርቷቸዋል። እናንተ የመጽሐፉ ባለቤቶች አይሁዶችና ክርስቲያኖች ሆይ ላ ተግሉ ፊ ዲኒኩም በሃይማኖታችሁ ወሰንን አትለፉ አለ። በሃይማኖታችሁ ወሰንን አትለፉ። ወላ ተቁሉ ዐለ ላሂ ኢላ الሐቅ በአላህም ላይ እውነት የሆነ ንግግር እንጂ አትናገሩ። ልጅ አለው፣ ወልዷል፣ ተወልዷል፣ ወረደ፣ ተሰቀለ፣ ሞተ እያላችሁ በአላህም ላይ እውነት ያልሆነ ንግግር አትናገሩ። ኢነመል መሲሁ ስለ መርየም ልጅ ስለ አልመሲህ ማወቅ ከፈለጋችሁ አልመሲህ እኮ ይላል ዒሳ ብኑ መርየም አልመሲህ ዒሳ ማለት የመርየም ልጅ ብቻ ነው። ረሱላላህ የአላህም መልእክተኛ ነው። ወከሊመቱሁ አልቃሃ ኢላ መርየም ወደ መርየም የጣላት የሁን ቃሉም ነው ይላል። ወደ መርየም የጣላት የሁን ቃሉ ቅድም እንዳየነው ያው ሁን በሚለው ቃሉ አማካኝነት የፈጠረው ማለት ነው። ይሄን ቅድምም ተመልክተነዋል። ተጨማሪ አድርጎ ግን ምን አመጣ? ወሩሁ ሚንሁ ከእርሱ የሆነ መንፈስም ብቻ ነው። ከእርሱ የሆነ መንፈስም ብቻ ነው የምትለዋ ተጨምራለች እዚህ ጋር። ታዲያ እቺኛዋንም ቆንጠር አድርገው አወጧትና ልክ ቃል በሚለው ጉዳይ ላይ እንዳየነው መንፈስ የምትለዋም ተወሰደችና ኢየሱስ ማለት ከእግዚአብሔር የወጣ መንፈስ ነው ይላሉ። By the way ቁርአኑን ይበሉት እንጂ እነሱ እኮ አያምኑበትም። ኢየሱስ ነው ወይ ከእግዚአብሔር የወጣው መንፈስ ቢባሉ አያምኑም። እሱማ መንፈስ ቅዱስ ነው ይሏቸዋል። ኢየሱስ ከእግዚአብሔር የወጣ ቃል ነው ነው የሚሉት፣ ቃል ነው ይላሉ። ከእግዚአብሔር የወጣው መንፈስ መንፈስ ቅዱስ ነው ነው ብለው የሚያምኑት። እና ለምንድን ነው እሺ ቁርአኑን የሚጠቅሱት? ራሳቸው ማያምኑበትን ነገር መልሰው እንደገና ከቁርአን ጥቅስ ያወጣሉ። ወሩሁም ሚንሁ ከእርሱ የሆነ መንፈስ ነው ማለት ምንም አዲስ ትርጉም የለውም። በቃ أي من خلقه ማለት ነው። አላህ ዘንድ ከተፈጠሩ ሩሆች አንዱ የዒሳ ሩህ ነው፣ ሌላ ምንም አይደለም። ከአላህ ዘንድ የሆነ ሩህ ነው። የኛም እኮ ሩህ እኮ ከአፈር አይደለም የወጣው። ሰው ከሁለት ነገር ተፈጥሯል። ጀሰድ አለን። ጀሰዳችን ወይም ይሄ አካላችን ከምድር አፈር የተገኘ ነው። ስለዚህ ፈራሽ ነው። ስንሞት ይቀበራል፣ ወደ አፈር ይገባል። ሩሃችን ደግሞ ቀጥታ ከአላህ ዘንድ ነው የመጣው። የኛም ሩህ ቢሆን እዚህ ጋር ወሩሁ ሚንሁ ከእርሱ ዘንድ የሆነ መንፈስም ነው ብሎ ሲናገር أي من خلقه እሱ ዘንድ ከተፈጠሩ ሩሆች አንዱ የዒሳ ሩህ ነው ማለት ነው እንጂ ሌላ ምንም አይደለም።
ኢዳፋውን ወደ አላህ አስጠግቶ ሚንሁ ከእርሱ ዘንድ የሆነ ብሎ ስለ አላህ ቢናገር ይሄ ሌላ ምንም ትርጉም አይሰጠንም። ኢዳፈቱ ተሽሪፍ ወተክሪም ክብርናና ልቅናን ሊገልጽበት ፈልጎ እንጂ ሌላ ትርጉም ሊኖረው አይደለም። አምላካችን አላህ ሐረም ውስጥ ያለውን የመካን ቤት ምንድነው የሚለው ለኢብራሂም? ወጠሂር በይትየ ነው አይደል የሚለው? ቤቴንም አጽዳ ይለዋል። ቤቴ ብሎ ነው የጠራው፣ ቤቱ ብሎ አልጠራውም። የሷሊሕን ግመል ናቀተላሂ ወሱቅያሃ፣ የአላህን ግመል የመጠጥ ተራዋን ተጠንቀቁ ነው የሚለው። የአላህ ግመል ተብላ ነው የተጠቀሰችው። ስለዚህ ኒዕማውን ራሱ ሐታ በእኛ ላይ የዋለልን ምንድነው የሚለው? ወማ ቢኩም ሚን ኒዕመቲን ፈሚን አላህ ይላል። በእናንተ ላይ ያለው ጸጋ ሁሉ ከአላህ ዘንድ ነው ይላል። ፈሚን አላህ ማለት ከአላህ ህልውና ተቆርጦ ወጣ ማለት አይደለም። ተዓላ አላሁ አን ዛሊከ ዑሉወን ከቢራ፣ ምንጩ ጌታችን መሆኑን ለመግለጽ ነው። ስለዚህ ወሩሁ ሚንሁ ከእርሱ የሆነ መንፈስም ብቻ ነው ብሎ ሲናገር አይ ምን ኸልቂሂ አላህ ዘንድ ከተፈጠሩ ሩሆች አንዱ የዒሳ ሩህ ነው ለማለት ነው እንጂ አደምንም ሲፈጥረው ወነፈኽቱ ፊህ ሚን ሩሂ በውስጡም ከመንፈሴ ነፍቼበታለሁ ይላል አደምንም ቢሆን። ስለዚህ አደም ከአላህ የወጣ ነው ለማለት አይደለም እና ምንም አዲስ ነገር ሊያገኙበት አይችሉም ማለት ነው። ባይሆን ቁም ነገሩ መነሳት የነበረበት ይህንን ሩህ በመርየም ማህፀን ውስጥ ማን ነፋባት የሚለው ነጥብ ነው። ሰማችሁ ያ ጀማዓ? ምንድነው የሚሰማኝ? ጩኸት ነገር ይሰማኛል በማይክ ውስጥ፣ የእግር ኳስ አይነት ጩኸት። ምንድነው? ለእናንተም ነው ወይስ ለኔ ብቻ ነው? Okay፣ ለኔ ብቻ ነው። ምን አድርጌው ነው እዚህ ጋር? እሺ ኢንሻአላህ እንቅል። Okay እሺ ሀቢቢ በቃ በ private ወንድሜ ነግሮኛል። ኸይር እንቀጥል። ነገ ነው የሚጀመረው ኡስታዝ ይለኛል በያ። ምነው ሀቢቢ ቀኑን ትነግረኛለህ እንዴ? ትዝታውን። እኔ ትኬት አልቆረጥኩም። ኢንሻአላህ ትኬት የቆረጥኩት ከተሳካም ማለት ነው እነ በያ ጋ ነው፣ ሳውዝ አፍሪካ አይደለም፣ እነ በያ ጋ ነው ትኬት የቆረጥኩት። እንግባ ወደ ነጥባችን። اللهم صل وسلم على سيدنا محمد وعلى اله وصحبه وسلم اجمعين። እና እዚህ ጋር ቁም ነገሩ ሊነሳ የሚገባው ነጥብ ይህንን ሩህ በመርየም ማህፀን ውስጥ ማን ነፋባት የሚለው ነጥብ ነው መታየት ያለበት። ያው ሁላችንም ሙስሊሞች እንደምናምነው በመርየም ማህፀን ውስጥ ይህንን ሩህ የነፋባት ማን ነው? መላኢካው ጅብሪል ነው። አምላካችን አላህ የበላይ ተቆጣጣሪ ስለሆነ ይህንን ድርጊት በበላይነት ስለሚቆጣጠር ስራውን ወደ ራሱ በማስጠጋት ነፋንባት በሚል ቋንቋ ቢጠቀምም ማለት ነው። ሱረቱ ተህሪም ምዕራፍ 66 ቁጥር 62 ላይ፣ በሱረቱ ተህሪም ምዕራፍ 66 ቁጥር 12 ላይ ወመርየም እብነተ ዒምራን التي أحصنت فرجها ይላል። ያችንም ብልቷን የጠበቀችዋን የዒምራንን ልጅ መርየምን አላህ ለሙስሊሞች ምሳሌ ያደረጋት አለ። ወነፈኽና ፊህ ሚን ሩሂና በውስጡም ከመንፈሳችን እፋልንባት ይላል። ከመንፈሳችን እፋልንባት። ሱረቱል አንቢያ 91ኛውም አያት ላይ ደግሞታል። በሱረቱል አንቢያ ምዕራፍ 21 ቁጥር 91 ላይ ወለቲ አሕሰነት ፈርጀሃ ያችን ብልቷን የጠበቀችዋ ወነፈኽና ፊሃ ሚን ሩሂና በውስጧም ከመንፈሳችን የነፋንባትን መርየምንና ወጀዐልናሃ ወብነሃ አየተን ሊልዓለሚን እርሷንም እንደዚሁም ልጇን ለዓለማት ተአምር ያደረግናትን መርየምን አውሳት ይላል። እዚህ እንግዲህ ምን ያሳያል ማለት ነው? በውስጧም ከመንፈሳችን የነፋንባት የሚለው ማለት ነው።
በውስጧም ከመንፈሳችን የነፋንባት የሚለው አነጋገር ቅድም እንዳልኳችሁ ለእኛ ሙስሊሞች የሚሰጠው ትርጓሜ ድርጊቱ በአምላካችን አላህ የበላይ ተቆጣጣሪነት ስላለቀ፣ ሩሁንም የፈጠረው እሱ ስለሆነ፣ ለመላኢካው ጅብሪል ሰጥቶ የላከውም እሱ ስለሆነ ድርጊቱን ወደ ራሱ በማስጠጋት ነፋንባት ይላል እንጂ በሐቂቃ በመርየም ማህፀን ውስጥ እፍ ያለባት ጌታችን አላህ ነው ማለት አይደለም። እሱ መላኢካው ጅብሪል አለይሂ ሰላም ነው። ቁርአን በእንደዚህ አይነት አጠቃቀም በእንደዚህ አይነት ገለጻ ሌሎች ነገሮችንም ስለሚገልጻቸው ነው። ለምሳሌ ራሱ ቁርአንን እንመልከተው። ቁርአን ወደዚህ ምድር ሲመጣ በማን አማካኝነት ነው የመጣው? በመላኢካው ጅብሪል አማካኝነት ነው አይደል የወረደው? ወኢነሁ ለተንዚሉ ረቢል ዓለሚን ነዘለ ቢህ الروح الአሚን ነው የሚለው። ቁርአን ከዓለማቱ ጌታ ከአላህ የተወረደ ነው፣ ታማኙ መንፈስ ጅብሪል ይዞት ወረደ ይላል። ስለዚህ በነቢያችን አለይሂ ሰላቱ ወሰላም ላይም ሲቀራ የነበረው ማን ነው? اقرأ እያላቸው መላኢካው ጅብሪል አለይሂ ሰላም ነበር ሲቀራላቸው የነበረው። ግን አምላካችን አላህ ሱረቱል ቂያማ ላይ ግን የሚናገረው ነገር አለ። በሱረቱል ቂያማ ምዕራፍ 75 ቁጥር 16 እስከ 18፣ ሱረቱል ቂያማ ምዕራፍ 75 ከቁጥር 16 እስከ 18 ብትመለከቱት ላ ቱሐሪክ به لسانك لتعجل به፣ በዚህ የቁርአን ንባብ የምትቻኮል ሆነ ይጠፋብኛል በሚል ስጋት ላ ቱሐሪክ به لسانك፣ በቁርአን ንባብ ምላስህን አታላውስ ይላል። ምላስህን አታንቀሳቅሰው ይጠፋብኛል በሚል ስጋት። ኢነ ዐለይና ጀምዐሁ ወቁርአነህ፣ በአንተ ልብ ላይ መሰብሰብና እንድታነበው ማድረግ የኛ ኃላፊነት ነው። ነገር ግን ቀጥሎ ምን አለ? ፈኢዛ ቀረእናሁ፣ ባንተ ላይ ባነበብንልህ ጊዜ ፈተቢዕ ቁርአነህ አይ ቲላወተሁ፣ ንባቡን ተከትለህ አንብብ አለ። መቼ? ባንተ ላይ ባነበብንልህ ጊዜ። ፈኢዛ ቀረእናሁ ባንተ ላይ ባነበብንልህ ጊዜ ብሎ ጌታችን ሲናገር መቼ ነው አምላካችን አላህ ያነበበው? ጅብሪል አይደለም ወይ ወደሚለው ስንመጣ አሁንም ፈኢዛ ቀረእናሁ ሲል ምን ማለት ነው? ቢዋሲጠት ጅብሪል አለይሂ ሰላም ማለት ነው። በመላእክው ጅብሪል አማካኝነት የሚለውን ሐሳብ ነው የሚሰጠን። የቁርአኑ ባለቤት አላህ ነው። ቁርአን ከላሙላህ ነው፣ ላ ከላሙ ጅብሪል። ወይ ለጅብሪል የሰጠው አላህ ነው፣ ሄዶ እንዲያነብ ያዘዘውም እሱ ነው። ስለዚህ በሱ በኩል ባነበብንልህ ጊዜ ማለትን ያሳየናል እንጂ ሌላ ትርጉም አይሰጠንም። ይሄ ለቅድሙ ትርጉም ማለት ነው ምን ይሆናል ማለት ነው? ማብራሪያ መሆን ይችላል። እንደዚሁም በሌላ ስፍራ ላይ የበድር ዘመቻን በተመለከተ አምላካችን አላህ የተናገረው ነገር አለ። የበድር ዘመቻ በሱረቱል አንፋል ምዕራፍ 8 ቁጥር 17፣ ሱረቱል አንፋል ምዕራፍ 8 ቁጥር 17 ላይ ነቢያችን አለይሂ ሰላቱ ወሰላም በሙሽሪኮች ላይ ጭብጥን አፈር ወርውረው ነበረ። አምላካችን አላህ ግን ምን ይላል? በወቅቱ የተከሰተውን ክስተት ፈለም ተቅቱሉሁም፣ እናንተ አልገደላችኋቸውም፣ ወላኪን አላህ ቀተለሁም፣ ግን የገደላቸው አላህ ነው ይላል። ወማ ረመይተ፣ ጭብጥን አፈርም አልወረወርክም፣ ኢዘ ረመይተ፣ አንተ በወረወርክ ጊዜ ይላል። አሁን መወርወራቸውን አጸደቀላቸው፣ ግን በወረወርክ ጊዜ አንተ አልወረወርክም። ወላኪን አላህ ረማ፣ ነገር ግን የወረወረው ማን ነው? አላህ ነው ብሎ ገለጸ። አላህ ወረወርኩ ሲል ምን ማለት ነው? አንተ ያንን ጭብጥ አፈር አንስተህ በጣዖታውያኖቹ ላይ ብትወረውረውም የተወረወረውን ነገር ግን በሙሽሪኮቹ አይን እንዲገባ ያደረገው ማን ነው? አምላካችን አላህ ነው። ይህንን ተቆጣጣሪነቱን ጌታችን ሊገልጽልን ስለፈለገ እንጂ ሌላ ትርጉም ስለነበረው አይደለም ማለት ነው። እና በዚህ መልክ ነው መረዳት ያለብን። ቁርአን የሚያስተላልፈው በዚህ መልክ ነው ማለት ነው። እንዴት ነው አዲስ አበባ ላይ ለምሳሌ የሆነ ህንጻ ስትመለከቱ አንድ በጣም የሚያምር ፎቅ አይታችሁ 7 ወይ 8 ፎቆች ያሉት ህንጻ አይታችሁ የህንጻው ባለቤት ማን ነው ብላችሁ ብትጠይቁ ሙሐመድ ነው ተብሎ በኋላ ምላሽ ቢሰጣችሁ ሙሐመድ የሰራው ህንጻ ወይም ፎቅ ያምራል ብላችሁ ትናገራላችሁ አይደለም?
እናንተ ሙሐመድ የሰራው ብላችሁ በመናገራችሁም እንደ ተሳሳታችሁ አድርጋችሁም አታስቡም። ግን በጥሬ ቃሉ ግን ለሚያየው ሰው ቅድም የተባለው አይነት ጥያቄ ቢነሳስ ህንጻውን መቼ ሙሐመድ ሰራው? እኛ ሲሰሩት ያየነው ግንበኞችን ነው ቢሏችሁስ ምንድን ነው የምትመልሱት? ህንጻውን የሰሩት ወደ ተግባር የቀየሩት ግንበኞቹ ናቸው። ሙሐመድ መቼ ሰራው ተብላችሁ ብትጠየቁ ምላሻችሁ ምን ይሆናል በዚህ ሰዓት? የሁላችሁ ምላሽ እንግዲህ በጋራ እንደምንስማማው የህንጻው ባለቤት አንደኛ እሱ ነው። ሁለተኛም ደግሞ በዚህ መልክ እንዲሰራለትም የተቆጣጠረው እሱ ነው። ይህንን ሙሉ ወጪውንም የሸፈነው እሱ ስለሆነ ማለት ነው። ከዚህ አንጻር እሱ የሰራው ብለን እንናገራለን። ወይ ምናልባትም የመስሪያ ቤት አለቃ የሆነው ወንድማችሁ ከጊዜ በኋላ ደብዳቤ ጽፎ በፖስታ ልኮ በእጃችሁ ይደርሳችኋል። እናንተ ፖስታውን ቀዳችሁ ውስጡ ያለው መልእክት አውጥታችሁ ታነቡታላችሁ። ማን ላከላችሁ ተብላችሁ ስትጠየቁ ይሄ ፖስታ ቤት ይሄ የመስሪያ ቤት አለቃ ሙስሊም ወንድሜ አህመድ የጻፈልኝ ነው ብለህ ትናገራለህ። ግን ምናልባት ያንን የጻፈችው ታይፒስቷ ብትሆንስ፣ መቼ አህመድ ጻፈው ብትባልስ እና ታይፒስቷ ነች የጻፈችው ቢባል እዚህ ጋር አሁንም ክርክሩ ትርጉም አልባ ነው የሚሆነው። ያው መልእክቱ ምንድነው? እሷን እንድትጽፍ ያዘዛት ሐሳቡንም ያውጣጣው እሱ ነው። ከዚህ አንጻር እሱ ነው ማለት ነው ሙሉ ጸሐፊ። ተግባባን አሁን? ይህ እንግዲህ ምሳሌ እንዲሆነን ተፈልጎ ነው። ምሳሌ እንዲሆነን ነው። በመላእክው ጅብሪል አማካኝነት በኩልም አምላካችን አላህ ሙሉ ተቆጣጣሪ በመሆን ሩህ በመርየም ማህፀን እንዲነፋ በማድረግ ዒሳን አለይሂ ሰላም ፈጠረው ማለት ነው። ይሄ የኛ የሙስሊሞች እምነት ነው። በተለይ ይህንን ሐሳብ ሱረቱ መርየም ላይ ይገልጸዋል። ኢንሻአላህ ሱረቱ መርየምን እናየውና እዚህ ላይ እናቆማለን ማለት ነው። በሱረቱ መርየም ምዕራፍ 19 ከቁጥር 16 እስከ 21፣ ከቁጥር 16 እስከ 21 ምን ይላል? ወذكر في الكتاب مريم إذ انتبذت من أهلها مكانا شرقيا። وذكر في الكتاب مريم በመጽሐፍ ውስጥ መርየምን ማውሳት፣ إذ انتبذت من أهلها ከዘመዶቿ ከቤተሰቦቿም በተገለለች ጊዜ፣ مكانا شرقيا ወደ ምስራቃዊው ስፍራ ከቤተሰቧ ባገለለች ጊዜ አውሳ። فاتخذت من دونهم حجابا በሷና በእነሱ መካከልም ግርዶን አደረገች። فأرسلنا إليها روحنا ወደ እርሷም መንፈሳችንን መላኢካውን ጅብሪልን ላክነው። فتمثل لها بشرا سويا ለእርሷም ትክክለኛ ሰው ሆኖ ተመሰለላት። ከዛም قالت ምን አለች መርየም عليه السلام ማንነቱን አላወቀችውም። إني أعوذ بالرحمن منك إن كنت تقيا እኔ በአራህማን ካንተ እጠበቃለሁ። إن كنت تقيا ጌታህን የምትፈራ ከሆንክ እንዳትቀርበኝ አለችው። አላህን ፈሪ ከሆንክ እንዳትቀርበኝ። قال መላኢካው ምን አላት? إنما أنا رسول ربك እኔማ የጌታሽ መልእክተኛ ነኝ ከሱ ዘንድ ተልኬ መጥቻለሁ። لأهب لك غلاما زكيا ንጹህን ነፍስ ወይም ንጹህን ልጅ ላንቺ ልሰጥሽ ነው አላት። እዚች ጋር ደግሞ ማን ተመዘዘች? ዘኪይ ንጹህ የምትለዋ ቃል ተመዘዘችና በእናንተው በቁርአናችሁ ምስክርነት ኢየሱስ ፍጹም ኃጢአት የሌለበት ከእንከን የጸዳ ነው ብሎ ቁርአን መስክሯል። ከእንከን የጸዳ ከአምላክ ውጪ ሌላ ማን አለ ይላሉ። ሱብሃንአላህ። ታዲያ በመቆፈር እንደዚህ ብዙ የሚገኝ ከሆነ ለምን እኛ ወደ ሀገራችን አንመለስም? ሰው ሀገር ለምን እንሄዳለን? መሬትም ቢቆፈር እንደዛው ብዙ ነገር ይወጣዋል ማለት ነው። ቃላቶች ከመሃል ተሰንጥቀው ቃላቶች ተመርጠው እንዴት እንዴት እንደሚተረጎሙ እንግዲህ እዩ። ይሄ ሁሉ ልፋት ግን ምንድን ነው? ያው ምን ይደረግ፣ የራሷ አሮባት የሰው ታማስላለች አይደለ ጉዳዩ። እዚህ ጋር ዘኪይ ወይም ንጹህ ማለት በእርግጥ ሙፈሲሮች እንደተናገሩት ጣሂረን ሚነ ዙኑብ ከወንጀል የጸዳ ማለት ነው። ከወንጀል የጸዳ። ነገር ግን ጥቅሱ እየተናገረ ያለው ስለማን ነው? እዚህ ጋር መረዳት ያለብን ነጥብ እየተናገረ ያለው ጥቅሱ ስለሚወለድ ህፃን ልጅ ነው ወይስ ስለ ትልቅ ሰው ነው? ስለማን ነው? ስለሚወለድ ህፃን ልጅ ነው አይደለም እንዴ? ታዲያ ስለሚወለድ ህፃን ልጅ ከሆነ ማለት ነው ማን ነው ሲወለድ ኃጢአተኛ የሆነው?
ማን ሲወለድ ኃጢአተኛ ሆኖ ተወልዷል? ከየት የመጣ አስተሳሰብ ነውና ዒሳን ነጠል አድርጎ ለማየት፣ ለዒሳ ብቻ ለየት ያለ ስፍራ ለመስጠት ለምን እቺ ቃል ብቻ ተመርጣ ወጣች? ምን ነው ያህያ አለይሂ ሰላም እሱስ አልተባለም እንዴ? وحنان من لدنا وزكاة ከኛ ዘንድ የሆነ ርህራሄና ንጽህናን ሰጠነው የተባለው ራሱ ያህያ አይደለም እንዴ? ሐታ መርየም إن الله اصطفاك وطهرك እኮ ነው የሚለው። አላህ መረጠሽ አነጻሽም እኮ ነው የሚለው። ለምንድነው እሱ ብቻ የተመረጠው? አይ በህይወት ዘመኑ እንከን አልሰራም ለማለት ከሆነ ይሄ መረጃ ያስፈልገዋል። ዒሳ በህይወት ዘመኑ ምንም ጥፋት አላጠፋም ለማለት ምን ማረጋገጫ አላቸው? አይ በእናንተስ በቁርአናችሁ የቱ ጋር ነው ኃጢአት ሰርቷል የሚሉ፣ የቱ ጋር ጥፋት ሰርቷል የሚሉን ከሆነ ምን ነው ሱረቱ ፋጢር ቁጥር 45ን አልተመለከታችሁትም ወይ በሏቸው። ጌታችን እኮ በሱረቱ ፋጢር ምዕራፍ 35 ቁጥር 45 ላይ ለው ዩአኺዙ الله الناس بما كسبوا ይላል። አላህ ሰዎችን በሰሩት ወንጀል ምክንያት ወዲያውኑ በቅጣት ቢይዛቸው አለ። ጥፋት እንዳጠፉ ወዲያው ጌታችን ከትዕግስቱ ይልቅ ቁጣው ቢቀድምና ወዲያው በቅጣት ቢይዛቸው ኖሮ ما ترك على ظهرها من دابة መሬት ላይ በምድር ወለል ተንቀሳቃሽ አይቀርም እኮ ነው ያለው። በቃ ሁሉም ይጠፋል ነው ያለው። ተንቀሳቃሽ የማይቀር ከሆነ ሰው ሁሉ ምንድነው? ተሳሳች ነው ማለት ነው። ዒሳ ሲቀር ብሎ እኮ በኢስቲስና ነጥሎ አላወጣውም። የሚቀር የለም ያለው። ለዚህ ነው ነብያችን ሰለላሁ ዐለይሂ ወሰለም ኩሉ በኒ አደም ኸጣኡን አሉ። የአደም ልጅ ሁሉ ተሳሳች ነው፣ ይሳሳታል፣ በውርስ ኃጢአት ሳይሆን በራስ ደካማነት። ወኸይሩል ኸጣኢን አተዋቡን፣ ከተሳሳቾች ሁሉ በላጩ ግን ስህተቱን አምኖ በንስሐ በተውበት ወደ አላህ የሚመጣ ሰው ነው። ስለዚህ በዚህ አየት ላይ ጉላምን ዘኪያ ንጹህ ልጅ መባሉ ለሌላ ነገር ትርጉም መዋል የለበትም። እና ንጹህ ልጅ ልሰጥሽ የጌታሽ መልእክተኛ ነኝ አላት። በዚህ ሰዓት መርየም ቃለት አለች አና የኩኑ ሊ ጉላሙን ለኔ እንዴት ልጅ ይኖረኛል አለች። ለኔ እንዴት ልጅ ይኖረኛል? ምክንያቱም ተገርማለች። ወለም የምሰስኒ በሸሩን በጋብቻ ሰው ያልነካኝ ሆኜ አለች። ትዳር የላትማ። መጽሐፍ ቅዱስ እጮኛ አላት ይላል። በእኛ በሙስሊሞች ግን ፈጽሞውንም ትዳር የላትም ነው የምንለው። ወለም የምሰስኒ በሸሩን በጋብቻ ሰው ያልነካኝ ሆኜ ወለም አኩ በጊያ አመንዝራም ሳልሆን ይላል። አመንዝራም ሳልሆን አለች። እንደዚሁም በጋብቻ ሰው ያልነካኝ ሆኜ እንዴት ነው ልጅ የማገኘው? ሰው እንግዲህ ልጅ የሚያገኘው ወይ በጋብቻ ሐላል መንገድ ነው፣ ካልሆነ በሐራም መንገድ ነው። እኔ ሁለቱም ነገሮች እኔ ላይ ከሌሉ እንዴት ልጅ ላገኝ እችላለሁ አለች። በዚህ ሰዓት ቃለ መላኢካው ምን አላት? ከዛሊኪ ቃለ ረቡኪ ልክ እንደዚሁ ጌታሽም ብሏል አላት። ምን አለ? ሁወ አለ ሁወ እሱ እኮ አለ አንቺ ወንድ ሳይነካሽ አመንዝራም ሳትሆኚ ካንቺ ላይ ሰውን መፍጠር አለየ ሀይኑን እጅግ በጣም ቀላል ነው ለኔ አለ። ከኔ አምላክነት አንጻር ከዚህ በፊት አደምን ያለ ወንድ ያለ ሴት ማስገኘቴ፣ ሐዋን ከሱ የጎን አጥንት ከወንድ ብቻ ያለ ሴት መፍጠሬ፣ በሁለቱ ስጋ ግንኙነት ደግሞ በምድር ላይ እጅግ ብዙ ወንዶችና ሴቶችን መበተኔ አሁን አንቺ ካሰብሽው አንጻር በጣም ቀላል ነው ካንቺ ብቻ ሰውን መፍጠር። ዓላማውም ካስፈለገ ወሊነጅዓለሁ አየተን ሊናስ አለ። ለሰው ልጆች ሁሉ ተአምር ልናደርገው ነው። አላህ ችሎታውን ሊገልጽበት ነው። ወራህመተን ሚና ከኛ የሆነም እዝነት እንዲታይ ነው። ወካነ አምረን መቅዲያ ይሄ ጉዳይ ደግሞ ጥንትም አስቀድሞ የተወሰነ ነገር ነው አለ። መላኢካው ጅብሪልም ነፋባት። አስቀድሞም የተወሰነ ነበር ማለት ነው። በዚህ ሁኔታ ነው አምላካችን አላህ ዒሳን ፈጠረ ብለን እኛ ሙስሊሞች የምናምነው። ስለ ዒሳ አፈጣጠር ማለት ነው። አፈጣጠሩን በተመለከተ ሌላ አዲስ ነገር የለም። ይሄንን እናምናለን ኢንሻአላህ። የዛሬው ቁጥር 1 እዚህ ላይ ይቆማል። አላህ ከፈቀደ ነገ ከመጽሐፍ ቅዱስ እንነሳና ስለ ዒሳ አፈጣጠር የሚነሱ ጥያቄዎችን ጠይቀን ወደ ቁጥር 2 እንገባና ቁጥር 2 እናያለን። ቁጥር 1 እንዴት ተፈጠረ የሚለው እዚህ ላይ ያበቃል። ጀዛኩሙላሁ ኸይረል ጀዛ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። Mic free።